በረከቱ ለሁላችሁም ይሁንና በዛሬው ዕለት በርዕሴ ላይ እንደምታዩት የህዳሴ ግድባችን ምርቃት ተጠናቀቀ። ሁላችንም ተመልሰናል። በጣቢያዎች ማለትም በአረቡ ሚዲያ ላይ ምን ይላሉ ወይ ምን እያሉ ነው ብዬ ከቅድም ጀምሬ የተወሰኑ ነገሮች እያየሁ ነበረ። ግን ከሁሉ በፊት ሁላችሁንም እንኳን ደስ አላችሁ፣ እንኳን ደስ አለን፣ እንኳን ለዚች ቀን አበቃን። አላህ ደግሞ ይህንን ውሃችንን እንዲሁም ኤሌክትሪኩንም ሌሎቹንም ከዚህ ግድብ ጋር ተያይዞ የሚገኙ ጥቅሞችን በሙሉ በትክክል ተጠቅመን የምንገለገልበት ያድርገን። እንግዲህ ወደ ሀሳቦቼ ከማለፌ በፊት የዛሬውን ውሎ ዝም ብዬ በተወሰነ ደረጃ በእኛ በኩል ያለውን የእኛን ብቻ ትንሽ በተወሰነ ደረጃ ላስቃኛችሁ እወዳለሁኝ። የመጀመሪያው እዚህ ጋር እንደምታዩት ወደ ኤርፖርት ከሄድን በኋላ እዚህ ጋር እንደምታዩት ኤርፖርት ሄደን ሁላችንም በተለይ የህዳሴ ግድብ ተወያዮች ላይ ህዳሴ ግድብ ላይ ተወያዮች የነበሩ እኛ የነበርንበት ቡድን ማለት ነው። የህዳሴ ግድቡ ላይ ተወያዮች የነበሩ በውጭ ጉዳይ ሚኒስትር ከህዳሴ ግድብ ጋር ተያይዞ በጣም ብዙ ስራ የሰሩ ወንድሜ ለምሳሌ እንደምታዩት ወንድሜ መሐመድ አልዓሩሲ ከኋላዬ ነው። እኒህ ደግሞ አምባሳደር
የመላ ኢትዮጵያ ሕዝብ ደስታ ነው ዛሬ ቀን። አንድ እንትን ይሆናል። የሴቷ ተደራዳሪ እሷ ናት።
አምባሳደር ለምለም በህዳሴ ግድባችን አንዷ ተደራዳሪያችን፣ የሴቷ ተደራዳሪ ብቸኛዋ። እዚህ ጋር አምባሳደር እንደዚሁ ስለሺ፣ ኢንጂነር ዶክተር ስለሺ በቀለ ራስን
ሰላም ነው። እኔ ግሩም ጫላ እባላለሁ።
ግሩም ጫላ إعلامي ما شاء الله።
إعلامي كبير.
ይሄ
International media CGTN ምናምን።
ማሻአላህ።
ሰብስቤ ባዩ፣ አዲስ ሚዲያ ኔትወርክ።
ማሻ ኔትወርክ። እናንተስ?
ደስ ብሎናል።
Okay.
አዲስ ሚዲያ ኔትወርክ።
ሚዲያ። Can you say something? Your name just.
Morning, Olivier.
Okay, ማሻአላህ። ይህ ወንድማችን አሁን ያያችሁት ከፈረንሳይ ነው። Can you say something? ይሄ ከፈረንሳይ ነው። የህዳሴ ግድብ ላይ አማካሪ ከሆኑት አንዱ ግለሰብ ነው። ሌሎች Your name just.
Morning, Olivier.
Okay, ማሻአላህ። ሚዲያ ማሻአላህ ሚዲያዎች ናቸው። እሳቸው አንዴ ነው። ለምንድን ነው የመጣችሁት? ማን ከምን ወክለው? ከየት አካባቢ? እዚህ ጋር ደግሞ በጣም ውድ የሆኑት ሰለሞን አሉ። ካፕቴን ሰለሞን የአቢሲኒያው ለመጀመሪያ ጊዜ ህዳሴ ግድብን ይዘውኝ የሄዱት እሳቸው ናቸው። ከነ ቤተሰብ 12 ሆነን እንተዋወቁት። እሳቸው ድምጻቸው በደንብ አልሰማነውም፣ ግን እሳቸውም እንደዛው አቶ ጌዲዮን በጣም በህዳሴው ግድብ ላይ ትልቅ አሻራ ያላቸው ሰው ናቸው። በውይይቱ ዙሪያ ሌሎች እንግዲህ ይሄ የኤርፖርቱ በ VIP መግቢያው በኩል ያለው ነው ማሳያ።
شئت بالعربي ما تشاء.
نعم، بكله ألف مبروك. مترجمة إلى جميع اللغات. اكتمل سد النهضة بحمد الله رب العالمين. شفتوا كيف الفرحة على وجوه الإثيوبيين؟ هذه الفرحة هي بعد نضال استمر أكثر من 14 سنة، بل قبل ذلك، ابتداء من النضال لبناء السدود والكفاح لأجل
መሪዎች ከወቅቱና ከቀድሞ ከፍተኛ የመንግስት የስራ ኃላፊዎች ጋር በመሆን እዚህ ደርሰዋል። በክብር እንቀበላቸው።
የደም፣ የላብ፣ የውሃ፣ የእንባ ጠብታ ውጤት ታላቁ የኢትዮጵያ ህዳሴ ግድብ።
እዚህ ጋር የደቡብ ሱዳኑ ፕሬዚዳንት ሳልቫ ኪር እዚህ ጋር ዶክተር አብይ ደገፍ አድርጓቸው በጣም ደከም ያሉ ይመስላል። በጣም እየተንከባከባቸው ነው ዶክተር አብይ ይዟቸው ውስጥ ገብተዋል።
እናመሰግናለን።
Okay፣ እንግዲህ ወንድሞች እህቶች፣ እንዲሁ ለቅምሻ ነው ያሳየኋችሁ። ፕሮግራሙ የቀረጽኳቸው ፕሮግራሞች በሙሉ በደንብ edit ተደርገው ሙሉ ወጥ ተደርጎ ከደረስንበት ጊዜ ጀምሮ አቀባበሉ እንዴት ነበረ የመሳሰሉትን ሁሉ በደንብ ኢንሻአላህ የሚያሳየውን ፕሮግራም በሰፊው እጋብዛችኋለሁ። ለአሁን ወደ እስኪ አረቦቹ ዛሬ ምን አሉ ትንሽ እንሂድ። ወንድም የምታውቁት መሐመድ ናስር እንዲህ ይላል።
تعرف طريق الفرحة بعد أكتر من 10 سنين، تقدر تقول إنه أزمة سد النهضة انتهت خلاص.
በቃ እስካሁን ብዙ ብለናል፣ ብዙ ነገር ተናግረናል። ግን ከዚህ በኋላ የህዳሴ ግድብ ጉዳይ አልቋል፣ ተቋጭቷል። በቃ።
لازم النهارده كل القنوات المصرية تشتغل. أخيرا يا مصر ويا شعب مصر، هتعرف طريق الفرحة بعد أكتر من 10 سنين تقدر.
እንግዲህ የግብጽ ሰዎች፣ የግብጽ ቤተሰቦቻችን እባካችሁን ተረዱ፣ እወቁ እያለ ነው ወንድሜ ናስር ወይም መሐመድ ናስር። ከዚህ በኋላ ምንም የለም። ስለዚህ የህዳሴ ግድብ ጉዳይ ተጠናቋል። Peace be with you ወንድሜ Be Kind፣ በጣም አመሰግናለሁ። Peace be with you my good brother, congratulation, thank you በጣም። እንደዚሁም ወንድሜ Be Kind፣ ሁለታችሁም Be Kind ኦች ናችሁ። በጣም አመሰግናለሁ ወንድም አለው ኢስሐቅ እንደዛው በጣም አመሰግናለሁ። Congratulation, respect brother, thank you። ሁላችሁንም ከልቤ አመሰግናለሁኝ። የለፋንበት፣ የጣርንበት፣ ዱዓ ያረግንበት፣ የተወሰኑ ወንድሞች ያለቀሱበት፣ እህቶች ያለቀሱበት እኔ ሁሌ ትዝ የሚለኝ አንድ ሴትዮ አሉ ሁሌ የሚረብሸኝና የህዳሴ ግድብን በአይኔ ሳላይ ወይም መጠናቀቁን ሳላይ አልጋ ላይ አልተኛም ብለው ወርደው መሬት ላይ የተኙ እየጸለዩ የሞቱ እናት አውቃለሁና ሁሌ ይረብሸኛል። ይሄ ያ አላህ፣ አላህ ይማራቸው። አቤረታ thank you በጣም። እንኳን ለዳግማዊ አድዋ አደረሳችሁ። በጣም ያኮራል፣ ያኮራኛል። ኢትዮጵያዊነቴ የሀገሬ ፍቅር ጠልቆ በስሜቴ። ኢትዮጵያ ሀገራችን፣ ኢትዮጵያ እናታችን። ሂሩት በቀለ thank you ወንድሜ። Okay፣ እንስማው እስኪ ሰውዬ።
تقول انه ازمة سد النهضة انتهت خلاص.
የህዳሴ ግድብ ጣጣ፣ ችግር፣ መከራ ለነሱ ማለት ነው። ይሄ ጉዳይ አለቀ፣ ተጠናቀቀ፣ ምንም ነገር የለም ከዚህ በኋላ ነው።
لازم النهارده كل القنوات المصرية تشتغل او تشغل اغنية والله وعملوها الرجالة، ولازم
ከዚህ በኋላ የግብፅ ሰዎችን የምመክራቸው አንድ ሙዚቃ አለ፣ እሱን ከፍተው እንዲሰሙ ነው ይላል። ምንድን ነው ሙዚቃው? አሚሉሃ ርጃላ፣ ወንዶቹ ፈጸሙት የሚል እና ተከታታይ ነገር አለው። ብቻ ከዚህ በኋላ
احمد موسى يطلع في البرنامج بتاعه بالطبله البلدي، ونشأت يشغل اغاني وطنية بعد او تشغل اغنية والله وعملوها الرجالة، ولازم احمد موسى يطلع في البرنامج بتاعه بالطبله البلدي.
ከዚህ በኋላ እነነ አሕመድ ሙሳ፣ እነዚህ እንግዲህ አዛ የሆኑ ማለት ለእኛ ለኢትዮጵያውያን almost መከራ የሆኑ በተለያዩ የውሸት አጀንዳቸውና ትርክታቸው እዚህም እዛም የሚራወጡ የነበሩ በሙሉ ወጥተው ድቤ ይደብድቡ።